የቅድስት ቤተሰብ ባዚሊካ አገልጋይ ወጣቶች በአወዛጋቢው የፋይናንስ ረቂቅ ተቃውሞ አሰሙ። በኬንያ ናይሮቢ የክርስቶስ አገልጋይ ወጣቶች ማህበር አባላት በ Generation Z በመባል በሚታወቅ የወጣቶች እንቅስቃሴ በሚመራውና አወዛጋቢ በተባለው የአገሪቷ የ2024 የፋይናንስ ረቂቅ ዙሪያ የተካሄደው ተቃውሞ ሰልፍ መቀላቀላቸውን ይፋ አደረጉ። አዲሱ አወዛጋቢ ረቂቅ በተጨማሪ የታክስ ክፍያ 2.7 ቢሊዮን ዶላር ጭማሪ ለማድረግ ያለመ ሲሆን፣ በ18 የኬንያ ከተማዎች የተቃውሞ ሰልፍ ያደረጉ ወጣቶችም በዚህ ረቂቅ ደስተኛ አለመሆናቸውን በመግለጽ ረቂቁ ሙሉ ለሙሉ ውድቅ እንዲሆን በመጠየቅ ላይ ይገኛሉ። ረቂቁን የጋራ ጠላት ብለው የፈረጁት የክርስቶስ አገልጋይ ወጣቶች አባላትም ከከባድ ቀረጥ ባለፈ ድሆችን የሚጨቁን፣ የህይወት ደረጃንም ዝቅ የሚያደርግ፣ በአጠቃላይ እንደ ሀገር ሁሉንም የሚጎዳ በመሆኑ ምዕመናን ረቂቁን እንዲያነቡትና ድምፅ እንዳያገኝ እንዲጸልዩ ጥሪ አቅርበዋል። ለተቃውሞ ድጋፋቸውን የሰጡት የኬንያ ካቶሊክ ጳጳሳትም የኬንያው ፕሬዝዳንት ዊልያም ሩቶ አመራር ለወጣቶች ተቃውሞ ትኩረት እንዲሰጥና ወጣቶችም ስርዓቱን በጠበቀ መልኩ ድምፃቸውን እንዲያሰሙ መልእክታቸውን አስተላልፈዋል። ፓርላማው ከ5 ቀናት በፊት በተደረገ የረቂቁ ሁለተኛ ድምፅ አሰጣጥ ላይ በ204 ድምፅና 115 ተቃውሞ ለረቂቁ ድጋፍ የሰጠ ሲሆን፣ በዛሬው ዕለትም በረቂቁ ማሻሻያዎች ላይ ድምፅ የሚሰጡ መሆኑን አኪያ አፍሪካ ዘግቧል።